እጅግ የተወደዳችሁ የእግዚአብሔር ቤተሰቦች በያላችሁበት የእግዚአብሔር ሰላምና ጥበቃ ይብዛላችሁ። አዲስ ትምህርት ይዤላችሁ ቀርቤያለሁ። ይዤላችሁ የቀረብኩት አዲስ ትምህርት ስለ ምስጢረ ክህነት በተመለከተ ይሆናል። የአንድ ካህን አገልግሎት በእግዚአብሔርና በሰው መካከል ሆኖ ሰውን ከእግዚአብሔር ጋር የሚያገናኝ ካህን ተብሎ ይጠራ ነበረ። በብሉይ ኪዳን ዘመን የካህን አገልግሎት እጅግ ሰፊ ነበረ። ካህን በሕዝብና በእግዚአብሔር መካከል ሆኖ ዕለታዊ፣ ሳምንታዊና ዓመታዊ አገልግሎት በቤተ መቅደስ ውስጥ ያበረክት ነበር፣ ያገለግል ነበር። የሊቀ ካህንነት ኃላፊነት የተሰጠው ለሌዊ ነገድ ሲሆን አሮን ተረክቧል። ክርስቶስ እንደ መልከ ጼዴቅ ካህን ሆኖ ለኃጢአት ሁሉ የሚበቃውን መሥዋዕት አቅርቦልናል። የአሮንን ክህነት አስቀርቷል። ዕብራውያን 7 ከ11 እስከ 28። የክህነቱም ሥራ የፈጸመው በምድራዊ ሳይሆን በሰማያዊ መቅደስ፣ በእንስሳት ደም ሳይሆን በራሱ ደም ነው። ዕብራውያን 9 ከ11 እስከ 12። ታዲያ ለምን ምስጢረ ክህነት ተባለ? የክህነት አገልግሎት የተሰጠው ከእስራኤላውያን ከ12ቱ ነገድ መካከል ለተመረጠው ለሌዊ ነበር። ነገር ግን በአዲስ ኪዳን ዳግመኛ የተወለዱ ሁሉ ካህናት የመሆን መብት በክርስቶስ ኢየሱስ አግኝቷል። በአንጻሩ በአንዳንድ የቤተ ክርስቲያን አስተምሮ የክህነት አገልግሎት ለሁሉም አማኞች የተሰጠ ሳይሆን የተወሰኑ ኤጲስቆጶሳት፣ ቀሳውስትና ዲያቆናት ብቻ የተሰጠ አስመስሎ ያስተምራሉ። ሆኖም እንዲህ አይነት አስተምሮ የአዲስ ኪዳን አስተምሮ ሳይሆን የብሉይ ኪዳን አስተምሮ ወይም ስርዓት ነው። ምክንያቱም መጽሐፍ ቅዱስ እንዲህ አያስተምርም። ከዚህ እውነታ የተነሳ ሁሉም አማኞች ካህናት መሆናቸውን የሚያረጋግጥ የሚከተሉትን የመጽሐፍ ቅዱስ ክፍሎችን አነብላችኋለሁ። እናንተ ደግሞ እንደ ሕያዋን ድንጋይ ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መሥዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 5። የአዲስ ኪዳን መሥዋዕት ቁሳዊ ሳይሆን መንፈሳዊ ነው። ግዑዝ ቤተ መቅደስ ሳይሆን መንፈሳዊ ቤት ለመሆን በመንፈስ ቅዱስ ካህናት ለመሆን መሰራትን ይጠይቃል። ክርስቲያኖች በጅምር ያለ ቤት አይነት ይመስላሉ። ለእግዚአብሔር ቅዱስ ቤተ መቅደስ ለመሆን በመንፈስ ቅዱስ እርዳታና ኃይል ዘወትር መሰራት ይኖርባቸዋል። ኤፌሶን ምዕራፍ 2 ከ18 ጀምሮ ማንበብ ይቻላል። እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9። የካህንነት አገልግሎት መቀበል የቻልነው ከሌዊ ነገድ ሳይሆን በክርስቶስ የተመረጠ ትውልድ በመሆናችን ነው። የንጉሥ ካህናት የመሆን መብት ያገኘነው በብሔራችን፣ በጎሳችን፣ በዘራችን ሳይሆን ዳግመኛ በመወለዳችን ነው። ዳግመኛ መወለዳችን ካህናት አደረገን። ካህናት በመሆናችን የኢየሱስ ክርስቶስን በጎነት ለዓለም ሁሉ አዳኝነቱን፣ የመስቀሉን ኃይል፣ የትንሣኤውን ጉልበት እንሰብካለን። ሰዎችን በክርስቶስ ከአብ ጋር የማስታረቅ ተልእኮ ተሰጠን። ቅዳሴ ማድረግ ታሪካዊና ዘልማዳዊ እንጂ መጽሐፍ ቅዱሳዊ መሠረት የለውም። ስለዚህ አማኞች አሜን ብቻ በሉ። እናንተ እኔ ብቻ ቅዳሴ አደርጋለሁ፣ እናንተ ምእመናን ስትሆኑ እኔ ካህን ነኝ የምለው እሳቤ ፈጽሞ መጽሐፍ ቅዱሳዊ አይደለም። መንግሥትም ለአምላኩና ለአባቱም ካህናት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብርንና ኃይል ይሁን፣ አሜን። ራእይ 1:6። መጽሐፉን ትወስድ ዘንድ ማተሞቹን ትፈታ ዘንድ ይገባሃል፣ ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋም ሁሉ ሰዎችን ዋጅተህ ለአምላካችን መንግሥትና ካህናት ይሆኑ ዘንድ አደረግካቸው፣ በምድርም ላይ ይነግሣሉ እያሉ አዲስን ቅኔ ይዘምራሉ። ራእይ ምዕራፍ 5 ከ9 እስከ 10። ካህናት የመሆን መብት ያገኙ ሁሉ በአዲስ ሰማይና በአዲስ ምድር ላይ ይነግሣሉ። ለእግዚአብሔር ክብር አዲስ ቅኔ ይዘምራሉ። ይህን ታላቅ መብት ያስገኘልን የዳግመኛ መወለድ ውጤት ነው። በፊተኛው ትንሣኤ ዕድል ያለው ብፁዕና ቅዱስ ነው። ሁለተኛ ሞት በእነርሱ ላይ ስልጣን የለውም። ዳሩ ግን የእግዚአብሔርና የክርስቶስ ካህናት ይሆናሉ፣ ከእርሱም ጋር ይህን ሺህ ዓመት ይነግሣሉ። ራእይ 20 ቁጥር 6። የመንግሥቱ ካህናት ያደረገን እግዚአብሔር ይባረክ። ሃሌሉያ! እግዚአብሔር የተመሰገነ ይሁን። ሁላችንም ካህናት ነን። ክህነት ለተወሰኑ ሰዎች ብቻ የተሰጠ አይደለም። ክህነት ለፓስተሮች፣ ለቄሶች፣ ለኤጲስቆጶሳት የተሰጠ አይደለም። ለሁሉም አማኞች፣ ዳግመኛ የተወለዱ ሁሉ የእግዚአብሔር ካህናት ናቸው። እንዴት ደስ ይላል! ምንኛ ያስደስታል! የእግዚአብሔር ጸጋ ይህንን ያደርጋል። ይህ የተባረከ ስጦታ ነው። ይህ የተባረከ ደስታ ነው። ይህ የተባረከ የእግዚአብሔር ጸጋ፣ ቸርነቱ፣ ምሕረቱ የተገለጠበት መልካም ስጦታ ነው። ሁላችንም የእግዚአብሔር ካህናቶች ነን። ስለዚህ ልማዳዊና ታሪካዊ አስተምሮ በቅዱሳን ላይ በአማኞች ላይ ስልጣን የለውም። የእግዚአብሔር ስም ይባረክ።